ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን። ክፍል 15። ክፍል 15፣ ምዕራፍ 18።
ይህ ሰው እስላም ይሁን አማራ?
አሉ ተረተኛው ሽማግሌ።
ማ ጠየቀው ብለህ ነው?
ብሎ አንዱ ሳቀ።
ይህን ቀልዳችሁን ተዉ። በሞተ ሰው አይቀለድም፣ ጦር ነው
አሉ በቁጣ።
ለምን አንገቱን አናየውም? ማተብ እንዳለውና እንደሌለው ያስታውቃል። እውነትህን ነው
አለ አንዱ ተቀብሎ።
ማተቡ ተበጥሳ እንደሆነስ?
አለ ሌላው በቀልድ።
እንግዲህ መምህር የደሳለኝና ሼህ ሲራጅ መጥተው ዕጣ ይጣጣሉና አንድ ይበሉታ። ታልሆነ በሸሆቹ ውጅብና በሚሃል በቴስኪያን መሃል እንቀብረዋለን። ያው ዞሮ ዞሮ አፈር ነው፣ ምን ልዩነት አለው? ተዉ ጎበዝ ተዉ። ቀን በጣለው ሰው እንዲህ አይባልም። ከአገሩ አይወጣና ችግር አያገኘው የለም። እኛ ባላወቅነው እንፈርዳለን፣ ጌታ ባወቀው ይቀጣል። ሰውና እንጨት ተሰባሪ ነው። አሁን ከመሃላችን ማንኛችን እንደሚሄድም ያለሱ ማን ያውቃል? እስኪ ማንኛችንን እንዴት እንደምንሞት የምናየው ግፍ አትናገሩ
ብለው ሽማግሌው ፊታቸውን ከሰከሱ።
በሉ ገልጠን እንየው
አለ አንዱ በመሃል።
ገለጠው
አሉ ሁለት ሶስቱ። ሬሳውን ገልጦ ሲያይ ሁሉም አሰፈሰፉ። አንገቱ አብጦ ፊቱ ተድበልብሏል። ደረት አንገትና ፊቱ ላይ ረግቶ የደረቀው ደም የአዋዜ ልቅልቅ ይመስላል። የሁሉም ዓይን ሬሳው አንገት ላይ ተተከለ።
እስኪ ስንጥር ቢጤ ፈልጉና ስጡኝ
አለ ሰውየው አፍና አፍንጫውን በግራ እጁ አፍኖ።
ለምን?
አለ ከሚመለከቱት አንዱ።
ማተብ እንዳለው ጫር ጫር አድርጌ ልበት
ከማለቱ አንዱ አቀበለው። የረጋውን ደም በስንጥሩ እየጫረ ማተቡን ፈለገ።
በደንብ ነሃ ነሃ አድርገው፣ ምነው ፈራኸው?
አለ አንዱ ደፋር መሳይ።
ይቻት ክሩ በደም ተለውሳ ነው ይቻት
ብሎ ሁለት ሶስትዬ በስንጥሩ ወደ ላይ አነሳና
አማራ ነው። በሉ እንግዲህ ለቀኛ ማይን እንገራቸው
አለ ቀና ብሎ።
ምን እንዲያረጉልን እንዲያማምሱን ነው
አለ ሌላው እየሳቀ።
ልንቀብረው ነው ብለን ነው
አለ ሁሉንም እያየ።
መሬት ለክተው እንዲያሰጡን ነው ወይስ ለቄሶቹ እንዲነግሩልን? ይልቅ አታስቁብን። ለማንቻውም ቢሆን አገሩ ሳይታወቅና ሰው አይቶ ሳይለየው ማቅበሩ አላችሁ ቢሉንስ? በሰው ነገር ማጣጣ ይገባል። ቄሶቹም የሚሰሙት እሳቸውን ነው
አሉ ሽማግሌው።
እውነታቸውን ነው። ማቅበሩ አላችሁና ቀበራችሁ ብንባልስ?
አለ አንዱ።
እንደ አውሬ ጠባቂ ብርድ ሲፈደፍደን አድረን አሁን ደግሞ ምን ባረግን እንንገላታ?
ሌላው ካፉ ልፎ
ሬሳው እኮ የነሱ ነው። እኛ አይናችን እያየና ጆሮአችን እየሰማ እንዴት አውሬ ይበላዋል ብለን አደርኒ ምንዳይ በገደለው እናንተን ምንዶላችሁ ቢሉንስ
በማለቱ ተሳቀ።
እናንተ መማሻውን አምጡ፣ እኔ ለቀኛዝማች እነግራቸዋለሁ፣ ብላት አያጡም
አሉ ሽማግሌው።
ደግ ብለዋል። ያደርነው አንሶ ስንንቃቃኗል እንዴ?
አለ አንዱ ችኩል መሳይ። አንዳንዶች ዶማ ለማምጣት ወደየቤታቸው ሲሄዱ ሽማግሌው ወደ ቀኛዝማች እልፍኝ አመሩ። በአዳራሾቹ መሃል አልፈው እልፍኙ አጠገብ እንደደረሱ ከወይዘሮ እልፊገንዱ ጋር ተገናኙ።
ምን ነው የደህናሁን ነው
አሉ ሴትየዋ። እኚህ ደግሞ ምን ሊሉ ይሆን በማለት።
ደህናስ ደህና ነኝ። ቀኛማይን ፈልጌ ነው። ቅድም አፈሳን ስትጠይቂ እነግርሻለሁ ስል ቶሎ ሄድሽብኝ። አገኘሽው አደል?
በሉ ግቡ ግቡ። አሁን የቅድሙን ምን አነሳሳው?
ብለው ገለል አሉላቸው።
አላገኘሽው እንደሁ ብዬ ነው
አሉና ገቡ። ሽማግሌው እጅ ነስተው ከቀኛዝማች ፊት እንደቆሙ ሰላምታ ተለዋውጠው
ምነው ደህናም አይደለሁ እንዴ?
አሏቸው በአክብሮት።
እኔስ ደህና ነኝ። የህደ ያደረው ሬሳ
ብለው እንደጀመሩ
የቱ ሬሳ? ይህ እደጅሁ ያለው ሬሳ ነዋ። እኔ ታዲያ ምን ላርግ? ልጆቹ እየትኋራችን ልንሄድ ነው፣ በጠዋት ቢቀበርስ ሲሉ ጊዜ ታዲያ በላይነህ ታፈሰ ግቢ መቃብር አለ ያለው ማን ነው? ኧረ ለማንም አላለ ቀኛማይ፣ አንቱ ሳትሰሙ ብለን ነው። እኔ ቀድሞውንስ መች አምጡልኝ አልኩና ሲያንዘፈስፉ ያመጡት እነሱ። እነሱም አምጡ ብለው ነው አላሉም። አሁን ምናልባት እኔ ታልሰማ ማዘዛችሁ እንዳይሉ ለእኔ ብለው ተሆነ ሟጨራ ገበያ ያውጡት። እንዴት የጠቀመኝን ሰው አመጡልኝ? ይሁን፣ ለዚሁ ነበር አመጣጤ። እኛማ ለቄሶቹም ትነግሩልናለሁ ብለን ነበር። መይስራ አጣሁና ቢሻቸው ይፍቀዱ ቢሻቸው ይከልክሉ። ሰውየው አማራ መሆኑ ከታወቀ ቤተ ክርስቲያን መቀበሩ አይቀር። አፈር አይከለከልም። አፈር የአባታችን ያዳም ነው
አሉ ሽማግሌውን ትኩር ብለው እያዩ።
ለምን አልነገራችሁኝም ብለው እንዳትቆጡ ብለን ነው
ብለው ሽማግሌው መለስ አሉ።
አውሬ የሰው አውሬ ደግነቱ ሁላችንም እላይ ቤት እኩል መሆናችን እንኳንና የሰው የአህያ ሬሳም ገበያ መሃል አይጣል። ቲሾሙ ጊዜ ባሰባቸው ልበል። ሂደው የመጡለትማ እንኳንና ሬሳ ደሃም ባይኔ አታሳዩኝ ሳይሉ አይቀሩ። ክፉ የሰው ክፉ ስብሐት ላብ
እያሉ ተመለሱ።
ምን አሉ?
አሉ ሁለት ሶስቱ።
ሲያቀብጠኝ ሄጄ ተዋርጄ ልምጣ
አሉ ራሳቸውን እየነቀነቁ።
ተቆጡ እንዴ?
አለ አንዱ።
እኔ ያሉትን ቢሉ ምን አሻኝ? ቀደው አያለብሱኝ፣ ቆርሰው አያጎርሱኝ፣ ስራቸው በጣም ያሳዝናል
አሉ ሬሳውን አሽቆልቁለው እያዩ።
ተናገሩ እንዴ?
አለ አንዱ በቁጭት።
በምን ምክንያት ይናገሩኛል? እኔ ቸግሮኝ አለቆኝ ልል አልሄድኩ። እንዴት ይሁን አሉ? እንዲህ አሉ ቢሉት ምን ያረጋል? እኛስ ቢሆን ለነፍሳችን ብለን ነው። ማ የግድ ያዘን። ቄሶቹም ቢሆኑ ባፋቸው ነው ለነፍሳቸው አላደሩ።
ይህንዬ ከበርቴ ሞቶ ቢሆን እንደ ቀፎ ቆራጭ ጭሳቸውን እያንቦለቦሉና ምናምንቲያቸውን እያንሿሹ ከራስጌ ከግርጌ ይሉ ነበር። ላለው አፋሽ አጎንባሹ ብዙ ነው። ደህና ገላገሉን። በጠዋት ቀብረን ወደየምላዳችን እንሄዳለን
ብሎ እንደጨረሰ
መማሻ ሊያመጡ የሄዱት በየተራ ብቅ ብቅ አሉ።
አንዲት ሴትዮ ሬሳው ላይ ሸማ ጣል አደረጉ። አንዳንድ የመንደሩ ሴቶች ቀስ በቀስ እየመጡ ድምፃቸውን ሳያሰሙ አለቃቀሱ። ቃሬዛው ሊነሳ ሲል ወይዘሮ እልፊከንዱ አጥራቸው በር ላይ ቆመው በነጠላቸው ጫፍ እንባቸውን እያበሱ ስቅስቅ ብለው አለቀሱ። አሟሟቱን አወዳደቁ ሁሉ ክፉኛ ቆጠቆጣቸው። የሚወዱትም የሚጠሉትም ጠፋቸውና
አይ ሰው መሆን፣ አሁን የኛ ነገር ምን እበላለሁ
አሉና እንባቸውን አንዠቀዠቁት።
የነበራቸውን ቃል ኪዳን አስታወሱ። ተስፋና ምኞታቸው በመለምለም ፋንታ ሲደርቅ እየታያቸው ቢናደዱም ሚስጥራቸውን የሚያውቀው ሰው አንዳችም ትንፍሽ ሳይል በመሞቱ እፎይ አሉ።
ምዕራፍ 19። አፈሳን እንደ ቀብር አፈር አድፋፍተው ከሸኙና የጠሉት ሬሳ ከደጃቸው ከተወሰደ በኋላ ወይዘሮ እልፊከንዱ ልባቸው ዷዷታውን ቢቀንስም አእምሯቸው ከመሸበርና አካላቸው ከመርበትበት አላረፈም። ከመሞት እያገገሙ መኖርን ይመርጣሉ። ዋሽተውም ቢሆን የሚያማክሩት ለመጠቃቀም ሲል ተጠግቶና ሚስጥራቸውን ጠብቆ ከቀኛዝማች ጋር የሚያስማማ ሰው ቢያስቡ ቢያሰላስሉ አጡ።
ወይኔ ልጅት
አሉና አጥር ዘሎ ከሚወጣ ውርደት እቤታቸው ውስጥ መንበርከክ መረጡ። ሁሉንም እርግፍ አድርገው ወደ ራሳቸው ተመለሱ። ሌላው ቀርቶ በጭንቅና በጥቃታቸው ሰዓት ከዓይነ ሕሊናቸው የማይጠፋው ጊዮርጊስ እንኳ ትዝ አላላቸውም። ከቤት ንብረታቸው ይልቅ ስለ ስማቸው አሰቡ። በተለይም ጣውንታቸውን ሲያስቡ ይብስባቸው ጀመር።
እኔን እታገል ጥል ብላ የገዛ ጉድጓዷን ማሰች፣ የገዛ ሸሯ ተደረበባት
እያሉ የሚሳለቁባቸው መሰላቸው።
አንቺ እኔንም ከማስገደል አትመለሺ። አሁንም ቢሆን ያረግሽውን ያክል ነው። እኔ ተንግዲህ ወዲህ ምንሽም ምንሽም አያሻኝ። እጅሽ ባንጠለጠለና ጀርባሽ ባዘለ ያፈቀደሽን ይዘሽ ሂጂልኝ
እያሉ ቀኛዝማችም ሲያሰናብቷቸው ታያቸው። ምኞታቸው እሳት እንደለቀቁበት የሳር ክምር የሆንባቸውና እርር ድብን ይላሉ። ዕቃ እንደ ጣለ ሰው አጥር ላጥር ሲዞሩ ቆዩና መምሬ ተክለ ጊዮርጊስ ወደ ምንዳዬ ቤት እንደገቡላቸው
እንግዲህ በነገሬ ማንም አይገባበት፣ ተፈርቶ የት ሊደረስ ነው? እስካሁንም በቁሜ የገደለኝ ፍርሃቴ ነው። የገዛ ነገሬንማ እንደሚሆን እንደሚሆን ማድረግ ታቃተኝ። የሰው መሳቂያ መሆኔ ነው
ብለው በቀጥታ ወደ እልፍኝ ገቡ።
የት ሄደሽ ነበር? ቤተ ክርስቲያን ደርሰሽ መጣሽ እንዴ?
አሉ ቀኛዝማች በእርጋታ። ወይዘሮ እልፊከንዱ ቤተ ክርስቲያን የሚለውን ቃል እንደሰሙ እፎይታ ተሰማቸው።
አዎ
አሉ ያላሰቡትን ምክንያት በማግኘታቸው ደስ እያላቸው። ሁለቱም ዝም አሉ። ሴትየዋ አፈሳን ከሸኙ በኋላ ያውጠነጠኑትን አዲስ መላ ለመናገር ተዘጋጅተው ሳለ
ያንን ሬሳ ወሰዱት እስካሁን አለ
አሉ ሰውየው ድንገት።
እኛ በጧት ቀብረን ወደ ጉዳያችን እንሂድ ሲሉ ነበር። ሰበበኛ የሆነ ሰውዬ ስንቱን አነካካው። እኔማ የዛን አገልግል ጉዳይ ስታውቅ ድረስ ሐሳቡ ሊገለኝ።
አሁን ምን ያወቅሽው ነገር አለ?
አሉ ትኩር ብለው እያዩ።
አሁንማ ነገሩን ደረስኩበት። ከቂል ዘመድ ደህና በሬ ይሻላል አሉ አብዬ መሸሻ። አንዳንድ ሰው እኮ ሲመሩትና ተው ሲሉትም ይመለሳል። የዚህ የኔ ዘመድ ግን አይጣል ነው። እንዲያው ብቻ ጥሎ አይጥሌ ደህና ባለሙያ ሚስት ሰጥቶታል።
እኮ ምንድን ነው ነገሩ? እሱ ነው እንዴ አገልግሉን ወስዶ የሰጠው?
አሉ በችኮላ።
እሱ ከየቱ ደግሞ ይሄን ያህል የታውቆበት የት ያእበትና እሱ ለራሱ እበት።
አሁን ታዲያ ምንድን ነው የምትየው? እኔ ደግሞ ፍንጭ ያገኘሽ መስሎኝ።
አንቱ ደግሞ ብርቱ አመል አለብህ። ታለ ነገሩ አታስወሩም። እኔ አሁን የሰማሁትን ሰምቼ ነው ልነግርህ የመጣሁት።
ምን ሰማሽ? እንዲያው ነገሩን አውቄው የቀረው በቀረ።
ልነግርህ አይደል? በተስካን ስሜት መለስ ይሃች መምህር አድማሱ ቤት አጠገብ ያፈሳ ሚስት አገኛታለሁ። ያለ ወትሯ ክንብንብ ብላ እየተቻኮለች ፊት ፊቴ ስትሄድ እሷ ትሆን ሌላ እያልኩ ልጣራ ሳመነታ ድንገት ዘወር ስትል አይን ላይን ተጋጨን። እግዚአብሔር አክብራት ቆም ብላ ጠበቀችኝና ከመንገዱ ሸረር ስትልልኝ ስታለቅስ አየኋት። ምን ሆነሻል ብዬ ብጠይቃት ዝም ብላ ታለቅስ ጀመር። እኔም ምን ሆነሻል ደህናም አይደለሽ ብዬ ወጥሬ ስለያዝኳት አንድ ባንድ ነገረችኛ።
ምኑን?
አሉ ለመስማት ጓጉተው።
ሌላማ ምን፣ ስለዚያው ስለ ጉደኛ አገልግል ነዋ።
እስቲ ሙት በይኝ።
እንግዲህ እህ ብለው አድምጡ። መቼም ያንቱ ነገር።
ወዮ ጉድ! ግድ የለሽም ቀጥይ።
ይህ የኔ ዘልዛላ ሚስቱ ውላ ላታድርና ደርሳ መመለሷ ላይቀር ዘገየችብኝ ይልና እኔ ጋር ብቅ ብሎ ቆላ መውረዴ ነውና አንዲት እንጀራ ባገልግል አስቋጥሪልኝ ብሎኝ ይመለሳል። እኔ ደግሞ ለሸዋርካብሽ ነግሪያት ወደ መንደር ገባው። አንቱም እኮ ይሁ ተኝተው ነበር አቀብኝ ብሏታል መሰል። ከዚህ ተሸክማ የሃይ ድረስ ትወስድለታለች። እሱም አገልግሉን ተቀብሎ ትሄድ የእሱ ቢጤ ወደ ቆላ የሚወርድ ሰው ያገኝና አንተም የምትሄድ ተሆነማ ለምን ሁላችንም እንደህማለን? ይህችን አገልግል እኔ ማሳ አጠገብ አውሬ ለሚጠብቁ ልጆች ስጥልኝ፣ እኔ በሌሊት እመጣለሁ ብሏችኋል ብለህ ንገራቸው ይልና አገልግሉን ይሰጠዋል። ያም እሺ ብሎ ቅብል። እንግዲህ ተዛ በኋላ ያጋጠመውን አናእም። ማታ ከብትም እረኛም ከገባ በኋላ ነው አለች። ላይን ያዝት ያደርግ እኛ እዚህ ጉድጉድ ትንልና ትንንጫጫ ያ አገልግል ይዞለት ወደ ቆላ የወረደው ልጅ አፈሳ ቤት ይመጣና አንድም አላአው ባለ ጠመንጃ ሰውዬ መንገድ ጠብቆ የኔንም ያንተንም አገልግል ቀምቶኝ ሄደ ይለዋል።
የተገኘው አንድ አገልግል፣ ሁለተኛው የት ሄደ?
አሉ ቀኛዝማች አቋርጠው።
እሱ ላይ እኔ እንጃ፣ ይልቅ ያወራችልኝን ልንገርህ
አሉ ደንገጥ ብለው።
የሰው አገልግል ነው ባይሆንም ይበቃህን በልተህ መልስልኝ ብለው ሊመታኝ ያፈጥብኝ ጊዜ ጥየለት ሸሸው ብሎ አለው። አፈሳም ያች ቴዋ ምን ትለኝ ይሆን ያን መሳይ አገልግል አስወሰድኩባት እያለ ሲናደድ ያመሻል። በመሃሉ አንቱን እንኳን አተረፈው ልበሊልና ወዲህ ይመጣ ሸዋርካብሽን እደይ ተቀምጣ ስታለቅስ ያገኛታል። እሱም አፏ ያርፍ ምን ሆንሽ ይልና ይጠይቃታል። ይህቺ የኔ ቅልብልብ ያ ሁሉ ጣጣ ላንተ ባቀበልኩት አገልግል የተነሳ ነው ብላ ሹክ ትለዋለች። እሱም እንግዲህ ቀድሞውንም አገልግሉን ተነጠፉ ተብሎ ተነግሮታልና ሰውነቱ ይጠረጥራል። አጅሬ ሞኝ ብልጥ አይደል? ወዲህ መምጣቱን ይተውና አብረውህ ተነበሩት መካከል ማንቻቸውን እንደው እንጃ ሰውየው ሞተበት ስርፋ አገልግል ተገኝቷል ወይ ብሎ መጠየቅ ከነ ምልክቱ ነግረውታል መሰል። እንግዲህ ማማ ያምነኛል ከሽፍታ ጋር ተስማምቶ ምንዳይን ሊያስገድል ነበር ብለው ይጣሉኛል። የሆነው እስቲሆን ከፊታቸው ገለል ልበል ብሎ ገና ወፍታ ይንጫጫ ከቤቱ ወጥቶ ሄደ ብላ መንታ መንታውን እያነባች ነገረችኝ።
መቼም እሱ ይቅር ይበለኝ በዚህ በመሬት የተነሳ እኔም ጠርጥሬው ነበር
ብለው ከዚህም ከዚያም አማተው ያቀናበሩትን ውሸት ኮስተር ብለው ነገሯቸው። ቀኛዝማች ወደ ማመኑ ቢያመዝኑም አእምሯቸው ከጥርጣሬ አልተላቀቀም።
እውነቱም ውሸቱም እያደር ይለያል። የእሱ እጅ ከሌለበት ምን አሸሸው ታዲያ?
ወይ ጉድ! ለጊዜውስ ቢሆን ነገር ውስጥ ይጣራና ንጽህና ውስጥ ይታወቅ እንዳልጣላ ብሎ ነው። አሁን አንቱ እንደ ትላንትናው ንዴቱና አኳኋኑ ብታገኙት ትለቁታለሁ እንዴ? ያ ነገር ማለት ይሄ ነው። ምንዳይስ ቢሆን ነገሩ ታይጣራ ቢሰማ ቁስሌ ይሻርልኝስ ይላል። ያው ተያይዞ ገደል መሆኑም አይደል። እኔም ዘመዴን ገሎብኝ ዝም አልልም፣ መተላለአችን ነበር
ብለው ያቀረቡት ሐሳብ ራሳቸውን ስላስደሰታቸው ተንፈሳሉ።
እስቲ ይሁን። እኔ ግን እውነት እውነት አልመሰለኝም። ባልና ሚስቱ እንዲህ ብለን እናውራ ብለው ተማክረው እንደሆነስ በምን አወቅሽ?
አያረጉትም። ምንም ቢያስቡ ይህን ያህል አያስቡም። አንቱስ ብትሆኑ አታውትምና ነው። ማይሞት እነሱ ናቸው እንዲህ አቀናብረው የሚያስወሩት
አሉ በድፍረት።
ሞኝ ማለትስ አንቺ ነሽ። ሰው የቸገረው ዕለት ተዚህ የባሰ ተንኮል ይሰራል። ይሄማ ቀላል ነው። እንዲህ ብለን እናውራ ብሎ መመሳጠር ነው። አሁን ያ አገልግሉን ያስቀማት የታል ቢባሉ እውነትና ሐሰቱ ይለይ ነበር
አሉ ኮስተር ብለው።
ኧረ እኛ ምን አገባን? እዛው እንደ ፍጥርጥራቸው ስበሳቸው ይጓተቱ። እኔ ብቻ መለምነው ነገሩ ታይጣራና እውነቱ ውሸቱ ታይለይ አፈሳ ተዝታ ቤት የወሰደው አገልግል እሟቹ ሰውዬ ዘንዳ ተገኘ የሚል ወሬ ምንዳይ እንዳይሰማና እንዳይጋደሉብኝ በምታምኑት በወዳጁ በሚካኤል ይዤዋለሁ
ብለው ቀኛዝማች ሳያስቡትና ታደርገዋለች ብለው ሳይጠረጥሩ ሴትየዋም ቀደም ብለው አደርገዋለሁ ብለው ሳያቅዱ ድንገት በመጣ ግፊት ሰውየው እግር ላይ ጥምጥም አሉ። ቀኛዝማች ደነገጡ። ርህራሄ ተሰማቸው።
ኧረ በፈጠረሽ አምላክ ይዤሻለሁ ተነሽ
ብለው ወዲያው አነሷቸውና
ምን መጣ ይሄን ያክል? እኔን የሚተናኮል ጠላት መጥቶ እንደው በማለት ተናደድኩና ተበሳጨሁ። ይሄ ሌላ ሌላውማ የተለመደ ነው። አፈሳ ሽፍታ በገንዘብ ገዝቶ ሊያስገድለው ነበር ቢባልስ ምን ይኮናል? ያው ላንቺ ስል ነገሩን ሸፋፍኜ አድበስብሼ ዝም ነው። አሁንስ ቢሆን እንኳን በሚካኤል ይዤሃለሁ ብለሽኝና በልጆቻችንም ብትይኝ ቃል አይወጣኝም። እንዲያው አሁን የምር አይደለም የምንጫወተው። እኔማ አገልግሉን ወስዶ ነበር ካለችኝ በኋላ ብዙ ክፉ ክፉ ነገር አስቤ ነበር። ሽፍታም ከሆነ ጠመንጃውን ሊገፍ ይሆናል
ብለው ዝም አሉ። የሴትየዋ እንዲያ መጨነቅ የገዛ ዘመዳቸውን ለማዳንና ነገር ለማብረድ ስለመሰላቸው ቀኛዝማች ልባቸውም ፊታቸውም ላላ።
በይ እንግዲህ ያማለ ያማለ አፈሳ አገልግል አድርስልኝ ብሎ የላከው ልጅ አገልግል ስለተነጠቀ አፈሳ ጠፋ ቢባል ማንም አያምንም። ተንግዲህ የሚበጀው ነገር የተገኘው አገልግል በምኑም በምኑም አምሳያ ሆኖ ነው የኛ አይደለም ተብሎ ቢወራ ነው። ያችን ሸዋርካብሽንም ይቺ ወሬ እንድች ብላ ብትሰማ ወዮልሽ በያት። ሌላ ሌላው ቀላል ነው። መቼም አንድዬ ሐሰት ተናጋሪ አድርገሽኛል። አፈሳ የጠፋው ከቀኛዝማች ጋር ተጣልቶ ነው ተብሎ ይወራና ነገሩ ውሎ ይደር። እንዲህ ከሆነ ምንዳዬ እንኳን የሰሚ ሰሚ ቢሰማ ተገኘ በተባለው አገልግል አይጠረጥርም። እኔ ግን ነገሩ በእኔና ባንቺ ይቅር እንጂ ለዘዴያቸው ያስወሩት ነው የመሰለኝ። አፈሳ ከዚያ ከሟቹ ሰውዬ ጋር ምንም ግንኙነት ባይኖረው ኖሮማ አይሸሽም ነበር።
ሸንጡን ገትሮ ነበር የለሁበትም የሚለን። እኔ እንዲያው ያንቺን መርገብገብና መጨነቅ አይቼ ለእኔ የመጣ ጠላትና ምቀኛ ያለመሆኑን ካወቅኩ በኋላ ተወታረኩት። በምንዳዬ ላይ የተፈጸመው ግፍም ቀላል ነገር አይምሰልሽ። እስቲ ይሄ ድሃ ምን አረገው? በምን ደረሰበት? ከበቅሎ እኩል ሮጦ መከራውን አይቶ ባደረ። ሰጠውም ነሳውም እኔ ነኝ። አሁን እሱን አስገደለና የእሱን ማሳ አልሰጠው። እንኳን እግዚአብሔር አተረፈው። ቢሞት ኖሮ እገባበት ገብቼ አልለቀውም ነበር። እኔ እንደሚመስለኝ ጉዳዩ ይሄ ነው
አሉ ቀኛዝማች በሙሉ እርግጠኝነት። ወይዘሮ እልፊከንዱ የኔ ጉድ እስካልተጋለጠ ድረስ የፈለጉትን ቢሉና በዚያም አለ በዚህ ነገሬ ከተድሞነሞነልኝ ምን ቸገረኝ በሚል ብልሃት ነውም አይደለም ሳይሉ ሰምተው ዝም አሉ። በልባቸው ግን
ወልይ የሆኑ ሰውዬ ያልታወቀባቸው ተጠርጣይ አስሩን መጣፍ አሙን አሙን ሲሉ ይውላሉ። አንድ አይመቶ ሹክ ብሏቸው ይሆናል
በማለት ተገርመዋል።
ይህስ ይሁን በጄ ምን ይደረጋል? እንኳን ብቻ ፍጡነ ረድኤት ሰወረው። የዋ ሊደር እንጂ ሁሉም የእጁን አያጣም። አንቺም ስለ ዘመድሽ ማድላትሽና መርገብገብሽ ያለ ነው። ምንም ቢያረግ ስጋሽ ነው። ይሄ የሰው ሀገር ድሃስ እንዲህ ደሙ እንደ ውሃ ፈሶ ዛሬ ይሙት ነገ ይሙት ሳይለይለት ምን ታረጊለታለሽ? ተማክረው ምን ያሉት አይገማም አሉ
አሉ ቀኛዝማች በኮራ ስሜት።
እኔማ ምን አለኝና ምን ላድርግለት? በምን ሐሳብቤ
አሉ ሳይታወቃቸው።
እንዴት የለሽም? ለሰበብም ከሆነ ደሙ ፈሷል።
ለሱም ይሁን ምን አለኝ? እስቲ አንቱ ንገሩኝ
አሉ ችግሩ የተቃለለ እየመሰላቸው።
ምን ነው ያ ዘመድ ያመጣልሽ ያልተቀጠቀጠ ወጠጤሽስ?
ብልጥ ልጅ አስቀድሞ ያለቅሳል አሉ። በሉ እንዳልኩ።
አይ ይሄ ትልቅ ነገር ሆነና ነው፣ አዙሮ ማየት ነው። ይህ
እኮ ምን ወጣኝ ይሁን እኮ ነው ያልኩ።
እኛን ብሎ በመጣና እኛን ብሎ በተጠጋ
ሳይጨርሱ
የምን ነገር መደጋገም ነው? ታንግዲህ ውሾን ያነሳ ውሾ ነው ያሉት ቢጤ ነው። ከኔና ካንቱ እንዳያልፍ ባንቱ ያምራል፣ አንቱ ወስደው ስጡት
አሉ የሰውየውን ልብ ለማማለልና ውዴታቸውን ለማሳየት።
የለም የለም፣ ያንቺን አንቺ አድርሺ፣ እኔ ደግሞ የኔን።
ደሞ ሌላ።
አንቺ እኮ ዘመድሽ ስለበደለው ማንም ሳያውቅ መካስሽ ነው ማገገሚያውን። መቼም ወሬ መያዣ የለው፣ ጨማምረው ቢነግሩትም አፍ ማስያዣ ይሆንሻል። ቀላል እኮ ነው። አንቺ በእናትነቴ ሰጠሁህ ትይዋለሽ፣ የእኔን ደግሞ ዋላ ደር ብለን እንሰጠዋለን። ይኸው ነው
ብለዋቸው ወደ ምንዳዬ ጎጆ አመሩ።